ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት የዱባ ሾርባ ነው። ማሻአላህ ተባረከላህ። በጣም ነው የምትወዱት። ይህንን ቀራ የሚሉትን አረቦች ለምንሰራው ሾርባ ማለት ነው። በጣም ነው የሚጣፍጠው። በጣም ነው የወደድኩትኝ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ስኳር ድንች አለው በሉ፣ ካሮት አለው በሉ፣ እንደ አስፈላጊነቱ ስኳር ድንች ግዴታ አይደለም። ይሄ ቀራ ይባላል በአረብኛው ማለት ነው። ትንሽ ይበቃችኋል። ለፎቶ ለቪዲዮ ነው ያወጣሁት እንጂ በጣም ትንሽ ነው የተጠቀምኩት። ለመክተፍ እንዲያመቻችሁ እንደዚህ ብታካፍሉት ይቀላችኋል። ለመክተፍ ሳይሆን ለመላጥ እንዲቀላችሁ እንደዚህ ቀላል ነው። ቆዳው ጠንካራ ስለሆነ በዚህ መልኩ ብትልጡት ያቀልላችኋል ስራችሁን። ይሄ ደግሞ ከርፈስ ይባላል። እንዲሁም ደግሞ ይሄ oregano ምንድነው? Oregano ምንድነው ለምትሉኝ፣ ይሄ oregano ቅጠሉ fresh ነው። ከሌለ ችግር የለውም፣ ሳይኖር መስራት ትችላላችሁ። አንድ ካሮት፣ አንድ ቀይ ሽንኩርት ትንሽ መለስ ያለችና ነጭ ሽንኩርት ሶስትም አራትም ፍሬ እንደፍላጎታችሁ። ዱባውን ከላጥነው በኋላ ውስጥ ያለውን ፍሬ ካወጣን በኋላ እንከትፈዋለን። ሁሉንም እንከትፈዋለን በመጠኑ። መጠኑን አታተልቁት እንዲበስልላችሁ። ምናበስለው በ oven ነው። Oven ለሌለንስ በድስት መስራት ትችላላችሁ። በ oven ይጥማል፣ በጣም ይጣፍጣል። ለሁለተኛ ጊዜ ሲሰራው ነው። ካሮቱንም እንደዛው ከርፈሱንም እንደዛው። ከርፈስ ለማታውቁ አሳያችኋለሁ። ምስሉን እዚሁ ቪዲዮ ላይ አስቀምጥላችኋለሁ ከ record ኡ ጋር አንድ ላይ። በጣም ይጣፍጣል ከርፈስ ሲኖረው ማለት ነው። እና ይህንን ሾርባ አይነት በጣም ነው የወደድኩትኝ። የተለያየ አማራጭ በመጠቀም እንድትሰሩትም አማራጩን ምን መጨመር እንዳለባችሁ ይዤላችሁ ነው የመጣሁት። የዶሮ መረቅ ካላችሁ የዶሮ መረቅ፣ የዶሮ መረቅ ከሌላችሁ መካባት ማጂ ወይንም ማጂ cube መጠቀም ትችላላችሁ። ቀይ ሽንኩርቱንም ከተፍኩት፣ ነጭ ሽንኩርቱንም በምታዩት መልኩ አድርገን oven ውስጥ ነው የምናበስለው። Oven ኑን የምንለኩሰው ከላይ ነው የምንለኩሰው፣ እስከ መጨረሻው ሙቀት ነው፣ ከፍተኛ ሙቀት ማለት ነው። በጎድጓዳ ሳህን ማድረግም ትችላላችሁ። እኔ ለቪዲዮ ነው። እንደዚሁም ሳህኑ ላይ አድርጋችሁ መቀመም ትችላላችሁ። ጨውና ቁንዶ በርበሬ ነው፣ ሌላ የለውም። የ oregano ቅጠል fresh ነው ያረኩት። ካላችሁ fresh አድርጉበት፣ ከሌላችሁ ግዴታ አይደለም። እና የወይራ ዘይት እናደርግበትና ለውሰን፣ እኔ ለካሜራ ለቪዲዮ እንዲመቸኝ ነው እዚህ ጋር የምለውሰው በጎድጓዳ ሳህን። ምንም ሳህን ሳታባክኑ በቀጥታ እዛው ላይ ማድረግ ትችላላችሁ። ከዛ እኔ የወይራ ዘይት፣ ትንሽዬ ቁንዶ በርበሬ፣ ትንሽዬ ጨው፣ በጣም ትንሽ አድርጉ። በተለይ ማጂ የምትጠቀሙ ከሆነ ማለት ነው። አያችሁት? የ oven ኑ ሳህን ላይ ወረቀት አረኩኝ። ከዛ ስላይ አደርገውና በ oven ስንት ደቂቃ ይፈጃል? ከ15 እስከ 20 ደቂቃ ይፈጃል። እንደ oven ናችሁ ሙቀት ይወሰናል። የምናደርገው ደግሞ ከ oven ኑ ወደ ላይ ያለ አይደል የመጨረሻው፣ ከሱ አንድ step ወደ ታች ዝቅ ብለን ለላይኛው ቀረብ አድርገን ነው ማለት ነው። የሚወስደው ደቂቃ እናንተ ተቆጣጠሩ፣ እንደ oven ናችሁ ይለያያል። ከዛን ካላችሁ ስኳር ድንች ጨምሩበት። እኔ ስኳር ድንች ስለምጨምር ዱባውን አሳንሸዋለሁ። ስኳር ድንች የማትጨምሩ ከሆነ የዱባውን መጠን ትንሽ ጨመር አድርጉበት። አያችሁ ሳህኑ ላይ ያለው ዱባ ትንሽ ነው። ይሄ ስኳር ድንች ስለምጨምርበት ስኳር ድንች ልጣችሁ ትንሽ እየጨምሩበት፣ በጣም ነው የሚጥመው። ከሌላችሁ የላችሁም። ያለ ስኳር ድንች ነው ባለፈው የሰራሁት፣ በጣም አሪፍ ነው። ከዛ እንደዚህ ያረግና oven ኑን በ230 ከፍተኛው ሙቀት ነው የ oven ኑ። ከዛን የ oven ናችሁ ቁጥሩ ይለያያል። ከመጨረሻው ዝቅ እንዳረኩትና ከላይ ለኩሼ ከ15 እስከ 20 ደቂቃ ይበስልልናል። ሽንኩርቱ በተለይ color ኡ እንዳይቀይርባችሁ፣ ማለት ምንድን ነው እንዳይጠቁርባችሁ። ከዛን ይበስላል ራሱ። እንደዚህ በሹካ ጫን ስትሉት ብስል ብሎ ነው የምታገኙት። ሽንኩርቱ ገና ከሆነ ይብሰል በደንብ። ሽንኩርቱ ግን ቀድሞ ከበሰለ በቃ ብዙ ደቂቃ አትውሰዱ። ባይሆን ድስት ውስጥ ተጥዶ ይብሰል። ለምን? ሽንኩርቱ እንዳይጠቁርባችሁ ማለት ነው፣ ጣዕሙ እንዳይቀይርባችሁ ሽንኩርት ስላለው። ከዛን በዚህ መልኩ ካበሰልነው በኋላ በ oven አሁን ምንድነው የማደርገው? ድስት ውስጥ ገለብጥና የዶሮ መረቅ የተዘጋጀ ካላችሁ በዶሮ መረቅ በተዘጋጀው ስሩት። የዶሮ መረቅ ከሌላችሁ እንደዚህ መካብ ማጂ አንዷን በሙቅ ውሃ አሟምቷችሁ ጨምሩበት። ጨው ትንጥ እያደረጉ ያልኳችሁ ለዛ ነው። ብዙ ጨው አይፈልግም ሾርባው ራሱ ብዙ ጨው የማይፈልግ ነው። ስለዚህ ማጂውን በሙቅ ውሃ አሟሟሁና ጨመርኩና ፈጨሁት። ለምን? አትክልቱ በስሏል። ግን በስሏል ስላችሁ ሙሉ ለሙሉ አልበሰለም፣ ትንሽ ይቀረዋል። ግን ሽንኩርቱ ከለሩ እንዳይቀይርብኝ ብዬ አወጣሁትኝ። ከዛም በኋላ እንዲንፈጨውና መልሰን እንጥደዋለን። እንጥደውና እንቀምሰዋለን። አፋችን ላይ እንደዚህ ገጭ ገጭ የሚል ነገር የሆነ እንዳልበሰለ ከታወቀን እንዲንተከተክ እንተወዋለን። ሙቅ ውሃ ካስፈለገው ሙቅ ውሃ እንጨምርበታለን። ከዛን እንከድነዋለን። ለምን? አረፋ እንዳይሆን ከላይ ማለት ነው። ሲከደን አረፋውን ይከታል፣ እናማስለዋለን። ከዛ በደንብ ከተንተከተከልን በኋላ የምንጨምረውን እነግራችኋለሁ። ይህ ቪዲዮ ያየሁት የጨመረው كريمة طبخ ነው፣ ግማሽ ኩባያ። ይሄ ነው كريمة طبخ ማለት፣ cooking cream ማለት ነው። ካላችሁ ግማሽ ኩባያ ወይም ከግማሽ ኩባያ ያነሰ እንደ ብዛቱ እንደ ሾርባችሁ። ከሌላችሁ coconut milk powder 2 ማንኪያ በትልቁ ማንኪያ አድርጋችሁ በግማሽ ኩባያ ውሃ በጥብጣችሁ ጨምሩበት። ሾርባው ከበሰለ በኋላ መጨረሻ ላይ ማለት ነው። ወይም ደግሞ coconut milk እንደዚሁ የኮኮናት ወተት የታሸገ ካላችሁ ግማሽ ኩባያ ጨምሩበት። በጣም ነው የሚጥመው የ coconut ኡ flavor። የማይወዱ ከሆነ በክሬማ ለውጡት። እሺ። እና እኛ በዚህ የሰራነው፣ ምክንያቱም ይሄንን ያዘዘችኝ፣ ሾርባውን ያዘዘችኝ ሴትዮ كريمة طبخ ወይም cooking cream አትበላም። ለዛ ነው የ coconut milk የተጠቀምኩት። ነገር ግን በጣም ነው የሚጥመው። ብስሚላ ማሻአላህ። እናንተም ደግሞ ዘና ብላችሁ የሰራችሁትን እንዲበሉላችሁ ሞክሩት። ይህንን ወተቱን የኮኮናቱ ፍሪጁ ስለነበረ ወፍሯል። ከዛ decor ለማድረግ ነው የተጠቀምኩበት። ትንሽ ነው የተጠቀምኩት፣ ብዙ ነው ውስጡ ያለው። ትንሽዬ ወሰድ አረኩኝና በሹካ ንክር አድርጌ ፍንጥር ፍንጥር አረግበታለሁ ከላይ ለ decor ስታቀርቡ። እናንተ በየቤታችሁ በምትችሉት በሙያችሁ decor ን ባታረጉም እንደ ቤቱ ማለት ነው። ሰው እንደ ቤቱ አይደል? ከዛ ይሄ pumpkin seeds ነው፣ حبوب قرع ይባላል። ይሄ ደግሞ شطة مجروش ይባላል። የተሸከሸከ በርበሬ ነው። ከላይ decor ለማድረግ የተጠቀምኩት ሶስቱን ነው። حبوب قرع፣ حليب coconut እና የኮኮናቱን ወተትና ይሄ ሸጣውን የተሸከሸከውን በርበሬ ነው ከላይ የምታዩት decor ያረኩት ማለት ነው። ማሻአላህ ተባረከላህ። ለራሴ ነው፣ ለሴትዮዋ በሳህኑ ያለ decor ነው ያረኩላት። ከዛ ሎሚ ጨመቁበት ስትጠጡ ስማላ ኢንሻአላህ ትወዱታላችሁ ውዶቼ። Like share ማድረግ አትርሱ። ረመዳን እየመጣ ነው። ረመዳንም ባይሆን በማንኛውም ጊዜ በተለይ ልጆች በጣም እየወደዱት የጣማቸው የሚበሉት ሾርባ ነው። ይጣፍጣል፣ የመጣፈጥ ባህሪ ያለው። ስለዚህ ሁሉም ሰው በደረጃው ሊመገበው የሚችል ቆንጆ ሾርባ ነው ያሳየኋችሁ። Like share ማድረግ አትርሱ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። እኔን አበረታቱኝ ውዶቼ። መልካም ቃላት comment ስር ለምታስቀምጡ መልካም ስራችሁን አላህ ይውደድላችሁ። ሰላም።